የፍጥር ዘካት በየሂጅሪ ዓመቱ ከተከበረው ወርሃ ረመዳን ጾም በኋላ ሙስሊሞች አላህ ሱብሓነሁ ወተዓላን በመካከላቸው የደስታና የመጠያየቂያ አጋጣሚ ያደረገውን ዒድ አልፈጥርን ይቀበላሉ። በዚህ ዒድም አላህ ሱብሓነሁ ወተዓላ በዒድ ቀንና ሌሊት ከራሱና ከቤተሰቡ ቀለብ የሚተርፍ አንድ ሳዕ ምግብ ባለው እያንዳንዱ ሙስሊም ላይ ዘካን ዋጅብ አድርጓል። አንድ ሳዕ 2 ኪሎ ከ40 ግራም ያህል ሲሆን ለሰው ልጆች ቀለብነት ከሚውል እንደ ሩዝ፣ ቴምር፣ ስንዴ ያለው ነው። ዘካ ከፋዩ የፍጥር ዘካትን ስለ ራሱ፣ ስለ ሚስቱና የመቀለብ ግዴታው እሱን ስለሚመለከታቸው ቤተሰቦቹ ሁሉ መክፈል ይኖርበታል። በእናቱ ሆድ ስላለ ጽንስም መክፈል የተወደደ ነው። የግዴታነቱ ማስረጃ ከእብን ዑመር ረዲየላሁ ዐንሁ የተላለፈው ቀጣዩ ሐዲስ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የፍጥርን ዘካት አንድ ሳዕ ተምር ወይም አንድ ሳዕ ገብስ በሙስሊሞች ላይ በጫንቃ ተገዥና በነፃውም ሰው በወንድና በሴትም በትንሽና በትልቅም ላይ ግዴታ አድርገዋል። ሰዎች ወደ ሰላት ከመሄዳቸው በፊት እንዲሰጥም አዘዋል ብለዋል። የዘካቱል ፊጥር መክፈያ በላጩ ጊዜ የዒድ ቀን ከሱብሒ ሰላት ጀምሮ የዒድ ሰላት ከመሰገዱ በፊት ያለው ወቅት ነው። ሰሃባ ስላደረጉት ከዒድ ቀን በፊት በአንድ ቀን ወይም በሁለት ቀን ማስቀደም ይፈቀዳል። ከእብን ዓባስ ረዲየላሁ ዐንሁ በተላለፈው ሐዲስ መሰረት ከሰላቱ በፊት የሰጠ ሰው ተቀባይነት ያለው ዘካ ነው። ከሰላቱ በኋላ የሰጠ ሰው ግን ከምጽዋቶች አንዱ ምጽዋት ነው ተብሏል። ዘካን የሚመለከቱ ጠቃሚ መረጃዎች። ዘካትን አስመልክተው ዑለማ የተለያዩና በጣም ጠቃሚ የሆኑ ማሳሰቢያዎች አሏቸው። የመጀመሪያው ዘካት በመሰረቱ መክፈል ያለበት ከራሱ ከንብረቱ በአይነት ሲሆን የግድ ሲሆን ወይም ለተቀባዩ የበለጠ የሚጠቅም ሆኖ ሲገኝ የዋጋ ተመኑን መክፈል የሚፈቀድ መሆኑ ነው። እንደዚሁም የገንዘብ ዘካ በመሰረቱ የአገር መሪው ኃላፊነት ሲሆን ለግለሰብ ዘካ አውጪዎችና ለነሱ ግላዊ ግምት ብቻ የሚተው አይደለም። የስልጣን ባለቤቱ ኃላፊነቱን ችላ ካለ ግን ግዴታው በእያንዳንዱ ሙስሊም ትከሻ ላይ ይወድቃል። ጥቅምና ገቢው ዘካት ለሚገባቸው ወገኖች በሚውል ፕሮጀክት ላይ የዘካ ገንዘብን ኢንቨስት ማድረግ ዑለማ ፈቅደዋል። ይህም የዘካ ገንዘቡን ወዲያውኑ ለሚገባቸው ወገኖች ማከፋፈልን የሚጠይቅ አስቸኳይ ሁኔታ የሌለ ከሆነ ነው። ዘካት ከሀብት ላይ በዑደት የሚከፈልና አቅም ባላቸው ወገኖች ላይ ነፍስ ወከፍ ግዴታ የሆነ በመጠን የተወሰነ ክፍያ ነው። በሀብት ላይ ከዘካቱ ውጪ ሌሎች የክፍያ ግዴታዎች ሲኖሩ ተለይቶ የተወሰነ መጠን የሌላቸውና እንደ ዘካት ቋሚ ያልሆኑ የጊዜያዊነት ባህሪ ያላቸው ክፍያዎች ናቸው። እነዚህ ግዴታ የሚሆኑት በገንዘብ ምክንያት ሳይሆን በአጋጣሚ ምክንያቶች ነው። ገንዘብ ለግዴታነታቸው ቅድመ ሁኔታ ሲሆን፣ ለምሳሌ ያህል የወላጆች፣ የዘመዶችና የሚስት ቀለብ፣ እንደዚሁም በአገር ግምጃ ቤት ገቢ መሸፈን ሳይቻል ሲቀር፣ አደጋዎችና አስቸኳይ ሁኔታዎች ሲከሰቱ ችግሮችን ለማስወገድ የሚውል ወጪን ያጠቃልላል። ግብር ፍትሃዊ ቢሆን እንኳ ዘካን መተካት አይችልም። ዘካት ከአላህ ዒባዳዎች አንዱ ዒባዳ ሲሆን ግብር የሲቪል ግዴታ በመሆኑ አንዱ ሌላውን ማስቀረት አይችልም።